አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው በማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት እንግዲህ ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ ከየትኛውም የዓለም ክፍል የተውጣጡ ትኩስና አዳዲስ መረጃዎችን የምናጋራችሁ ይሆናል ማለት ነው። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ እንግዲህ ይህ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ስለ ማንቸስተር ዩናይትድ ትኩስና ወቅታዊ የሆኑ መረጃዎችን እንግዲህ የምናጋራችሁ ቻናል ነው ማለት ነው። Subscribe በማድረግ እንግዲህ ትኩስና አዳዲስ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። በተጨማሪም ይህንን ቪዲዮ like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን ማለት ነው። ኤሪክ ቴንሃግ እግር ኳሳዊ ጉዳዮችን ከሚመራው ኢኒዮስ በቂ ድጋፍ እንዳላቸው ተናገሩ። በአዲሱ የውድድር ዘመን ወጥነት ያለው አቋም ማሳየት የተሳናቸው አሰልጣኝ ኤሪክ ቴንሃግ እንግዲህ የቆይታ ጉዳያቸው እንደ አዲስ የእንግሊዝ ሚዲያዎችን እያነጋገረ ይገኛል። ባሳለፍነው ክረምት እንግዲህ የማንቸስተር ዩናይትድን ስራ ይለቃሉ ሲባሉ ከቆዩ በኋላ የአንድ ዓመት ኮንትራት የማራዘም አማራጫቸው ተግባራዊ የተደረገላቸው እንግዲህ ይህ ኔዘርላንዳዊ አሰልጣኝ እስካሁን በሊጉ ማሸነፍ የቻሉት ሁለት ጨዋታ ብቻ ነው። ኤሪክ ቴንሃግ ባለፉት 2 ዓመት ሁለት ዋንጫዎችን ማሳካት የቻሉ ሲሆን የዩናይትድ አሰልጣኝ በመሆናቸው የሚመጣውን ጫናም እንደሚረዱት መግለጻቸው ይታወሳል። ከክሪስታል ፓላሱ ጨዋታ በፊት እንግዲህ ከስካይ ስፖርት ጋር በነበራቸው ቆይታ ኤሪክ ቴንሃግ ስንሸነፍ ብዙ ጫናዎች፣ ብዙ ጩኸቶች እንደሚበዙ አውቃለሁ። ስለዚህ የትኛውንም ስለኛ የሚጻፉ አንቀጾችን ማንበብ አያስፈልግም ሲሉ ተደምጠዋል። ኤሪክ አክለውም በቂ ድጋፍ እንዳለኝ ይሰማኛል። በዚህ ስራ ላይ የጋራ አንድነት እንዳለን አስባለሁ። ዘንድሮም ዋንጫዎችን ለማሳካት እንጫወታለን። በእርግጠኝነት ጥሩ ቡድን እንገነባለን በማለት ተናግረዋል። ታዲያ ይህ ኔዘርላንዳዊ አሰልጣኝ ዓመቱን በዋንጫ ካጠናቀቁ ከሰር አሌክስ ፈርጉሰን በኋላ በቀይ ሰይጣኖቹ ቤት እንግዲህ ለ3 ተከታታይ ዓመታት ዋንጫ ማሳካት የቻሉ የመጀመሪያ አሰልጣኝ መሆን ይችላሉ። ታይለር ዲብሊንግ እንግዲህ በማንቸስተር ዩናይትድ ራዳር ውስጥ ገብቷል። ማንቸስተር ዩናይትዶች ከክሪስታል ፓላስ ጋር በነበራቸው ጨዋታ የኳስ ቁጥጥር ብልጫ መውሰድ ቢችሉም ግብ ሳያስቆጥሩ መውጣታቸው ይታወሳል። ታዲያ ከፊት መስመር ተጫዋቾች የሚጠበቀውን ያህል ግልጋሎት እያገኙ ያልሆኑት ዩናይትዶች ከአንድ ሳምንት በፊት 3-0 ያሸነፉትን የሳውዝሃምፕተንን አጥቂ የሆነውን እንግዲህ ታይለር ዲብሊንግ ጋር ስማቸው መያያዝ ጀምሯል። ቅዱሳኖቹ እንግዲህ ከዩናይትዶች ጋር ባደረጉት ጨዋታ ታይለር ዲብሊንግ ለዲያጎ ዳሎት ፈተና እንደነበረ ይታወሳል። ምንም እንኳ ሳውዛምፕተኖች ባይጠቀሙበትም በዲብሊንግ ላይ በተፈጸመ ጥፋት የፍጹም ቅጣት ምት ማግኘታቸው ይታወሳል ማለት ነው። የሳውዛምፕተኑ አሰልጣኝ ሩሰል ማርቲን የክለቡ አካዳሚ ውጤት በሆነው ዲብሊንግ እንደተደነቁ ከዩናይትድ ጨዋታ በኋላ ለመግለጽ አልተቆጠቡም። የዩናይትዱ ዳይሬክተር የሆነው ዳን አሽዋርዝም የተጫዋቹ የረጅም ጊዜ አድናቂ እንደሆነ ተሰምቷል። ይህ በእንዲህ እንዳለ ሳውዛምፕተን እንግዲህ ለ18 ዓመቱ የክንፍ መስመር ተጫዋች ለተጨማሪ ዓመታት በሴንት ሜሪ እንዲቆይ የሚያደርገውን ኮንትራት ለማስፈረም ጥረት እያደረጉ ነው ተብሏል። በ2024/25 የፕሪምየር ሊግ የውድድር ዘመን ደካማ አጀማመር እያሳለፉ የሚገኙት ሆላንዳዊ አሰልጣኝ በጫና ውስጥ መግባታቸው ይታወቃል። እያስመዘገቡ የሚገኘው ውጤትም በፍጥነት ካልተሻሻለ በቅርብ ጊዜ የስንብት በሩን ሊያዩ እንደሚችሉ በርካታ ሚዲያዎች በመዘገብ ላይ ይገኛሉ። እንደ ፉትቦል ኢንሳይደር ዘገባ ከሆነ ማንቸስተር ዩናይትዶች የቀድሞ የእንግሊዝ international አሰልጣኝና የቀድሞ የቼልሲ አሰልጣኝን እየተከታተሉ ይገኛሉ። ሳውዝጌት እንግዲህ የእንግሊዝ የቀድሞ አሰልጣኝ ከሐምሌ ወር ጀምሮ ከእንግሊዝ ብሔራዊ ቡድን አሰልጣኝነታቸው የተነሱ መሆናቸው ይታወቃል። ባለፈው የውድድር ዘመን መጨረሻ ኤሪክ ቴንሃግ ለማሰናበት አቅደው የነበሩት እንግዲህ የዩናይትድ ባለስልጣናት ከመጨረሻው የኤፍኤ ካፕ የፍጻሜ ጨዋታ ሲቲን ማሸነፋቸውን ተከትሎ የስንብት እቅዳቸውን ለጊዜውም ቢሆን መተዋቸው ይታወሳል። በወቅቱ ሆላንዳዊ አሰልጣኝ ስንብት የሚገጥማቸው ከሆነ ተብሎ ስማቸው እንግዲህ በሰፊው ሲነሳ የነበሩት እንግሊዛዊ አሰልጣኝ ጋሬት ሳውዝጌት አሁን ላይ ከኮንትራት ነፃ በመሆናቸው ለዩናይትድ ባለስልጣናት ስራውን ሊያቀልላቸው እንደሚችል ይጠበቃል። ከጋሬት ሳውዝጌት እንግዲህ በተጨማሪ ቶማስ ቱሄልም እንደ አማራጭ ሊመለከቱ እንደሚችሉ ይጠበቃል። ቀጣዩ የማንቸስተር ጨዋታ የሚሆነው እንግዲህ ኤሮፓ ሊግ ሲሆን ተጋጣሚውም እንግዲህ ትዌንቲ ይሰኛል፣ የኔዘርላንድ ክለብ ሲሆን ግሩም አቋም ላይ ይገኛል። አማካኛቸው በአስደናቂ የግብ ማግባት ግስጋሴውም እንደቀጠለ እየተመለከትን እንገኛለን ማለት ነው። ትናንትም እንግዲህ አልሜሪያን ድል ማድረግ የቻሉ ሲሆን ሴሚስቴጅን ሁለት ግቦችን ከመረብ አዋህዷል። ተጫዋቹ እስካሁን በስድስት ጨዋታዎች ስድስት ግብ አስቆጥሮ እንግዲህ አንድ የግብ የሚሆን ኳስ አመቻችቶ ማቀበል ችሏል ማለት ነው። ትዌንቴ እንግዲህ በኤርዲቪዚዮ ግብ በማስቆጠር ቀዳሚ ከሆኑት ከነ ፒኤስቪ እና ከኤዜድ አልካማር በመቀጠል በስድስት ጨዋታ 12 ግቦችን በማስቆጠር እንግዲህ ብዙ ማስቆጠር የቻለው ቡድን ሆኗል ማለት ነው። በቀጣይ ማንቸስተር ዩናይትድ በኤሮፓ ሊግ እንግዲህ ከትዌንቴ ጋር የሚያደርጉት ጨዋታ ትኩረትን እንደሳበ ከወዲሁ ሚዲያዎች እየዘገቡ ይገኛል። የቀድሞው የማንቸስተር ዩናይትድ አማካኝ ስኮት ማክቶሚናይ በጣሊያን ሚዲያዎች እየተሞካሸ ይገኛል።
የካሪንግተን ምሩቅ ስኮትላንዳዊ አማካኝ በዩናይትድ ቆይታው 225 ጨዋታዎችን አድርጎ 29 ግቦችን ማስቆጠር የቻለ ሲሆን በዝውውር መስኮቱ መጠናቀቂያ እንግዲህ ወደ ናፖሊ ማምራቱ ይታወሳል። ናፖሊዎች ታዲያ ካግሊያሪን 4-0 ባሸነፉበት ጨዋታ የመጀመሪያ ጨዋታውን እንግዲህ ከተጠባባቂ ወንበር በመነሳት መከወን የቻለ ሲሆን በጁቬንቱሱ ማለትም እንግዲህ 0-0 በወጡበት ጨዋታ ደግሞ በቋሚነት መሰለፍ ችሏል። እሱን በማስፈረማቸው በኩራት ሲናገሩ የነበሩትን እንደ ዲዮቫኒ ማናን ሊያስደስት የሚችል ምሽት ያሳለፈው ይህ ተጫዋቹ እንግዲህ 81% የተሳኩ ኳሶችን ባቀበለበት ምሽት የሶፋስኮር rating 7.1 ሰጥቶታል ማለት ነው። በምሽቱም ብቸኛውን የናፖሊ ኢላማውን የጠበቀ ሙከራ የሞከረ ሲሆን ሚሼል ዲግሪጎሪዮ ግብ ከመሆን ታድጎታል። አንቶኒዮ ኮንቴ የእሱን መፈረም ተከትሎ ከሚታወቁበት አምስት ተከላካይ ወደ 4-3-3 የመጡ ሲሆን ይህንንም ለዳዝን ስፖርት እንግዲህ በሰጡት አስተያየታቸው አረጋግጠዋል። አሁን ላይ እንግዲህ የጣሊያን ሚዲያዎች ማክቶሚናይን በማሞካሸት ላይ ይገኛሉ። ኮሬር ዴሎ ስፖርት የተሰኘው የስፖርት website ም በተክለ ሰውነት፣ በቴክኒክና በስብዕና ሙሉ ሲል ስለ ተጫዋቹ ጽፏል። በእንግሊዝ ብዙ መብጠልጠል የደረሰበት ማክቶሚናይ በቀጣይ ከፓሌርሞ ጋር በሚደረገው ጨዋታ በቋሚነት እንደሚጀምር ይጠበቃል። የማንቸስተር ዩናይትድ መልማዮች እንግዲህ አዲሱ ጁድ ቤሊንግሃም የተሰኘውን ተጫዋች ስለማግኘታቸው እየተነገረ ይገኛል ማለት ነው። ከወደ እንግሊዝ የሚወጡ ሪፖርቶች እንደሚጠቁሙት ከሆነ ማንቸስተር ዩናይትድ በቀጣዩ የጥር ወር የዝውውር መስኮት እንግዲህ የ17 ዓመቱን ታዳጊ ክሪስ ሪግን ለማስፈረም ፍላጎት አሳይተዋል ተብሏል። ቀጣዩ ጁድ ቤሊንግሃም እየተባለ የሚገኘው የሰንደርላንዱ አማካኝ በማንቸስተር ዩናይትድ መልማዮች ዘንድ ከብሪያን ሮበንሰን እና ከሮይ ኪን ጋርም እየተነጻጸረ ይገኛል። ክሪስ ሪግ እንግዲህ በሳምንቱ መጨረሻ ክለቡ ሰንደርላንድ ሚድልስብሮንን 1-0 በሆነ ውጤት ማሸነፍ ሲችል ብቸኛዋን ግብ ያስቆጠረው እሱ ነው። ታዲያ ከወዲሁ 30 ሚሊዮን ፓውንድ እንግዲህ የተለጠፈበት አማካኝ የግላቸው ለማድረግ እንደ ማንቸስተር ዩናይትድ በተጨማሪም ሪያል ማድሪድ፣ ኒውካስትል ዩናይትድ እና ቦሩሲያ ዶርትመንድ ፍላጎት እንዳላቸው በሰፊው እየተዘገበ ይገኛል። የቀድሞው የአርሰናል legend ፓትሪክ ቪዬራ ኤሪክ ቴንሃግን እየተነሱባቸው ከሚገኙ ትችቶች ተከላክሎላቸዋል። አሰልጣኙ ከክሪስታል ፓላስ ጋር ያለ ግብ አቻ ባጠናቀቁበት ጨዋታ ማርከስ ራሽፎርድን ከቋሚ 11 ውስጥ መቀነሳቸው ጥያቄዎችን ያስነሳባቸው ሲሆን ሃሪ ሬድናፕ እንዳለው ከሆነ ዝርዝር ጉዳዮችን ባናቅም በሳምንቱ አጋማሽ ሁለት ጎሎችን ያስቆጠረ ተጫዋች ከቋሚ አሰላለፍ እንዴት ይቀነሳል በማለት ሆላንዳዊን አሰልጣኝ ተችቷል። ቪዬራ በአንጻሩም ለኤንቢሲ ስፖርት በሰጡ አስተያየቱ ስህተት አይደለም፣ የሳምንቱን የልምምድ መርሃ ግብር ተከታትሎ ውሳኔ የሚያስተላልፈው አሰልጣኙ ነው በማለት ኤሪክ ቴንሃግን ተከላክሏል። ቴንሃግ በበኩላቸውም ለቀረበላቸው ጥያቄ ምን እንዳለ ሳታውቁ ወደዚህ የምታመጡት ጭምጭምታ ልክ አይደለም በማለት ሚዲያውንና pundit ኦችን ወርፈዋል። ይህ ተጫዋቾችን አፈራርቆ መጠቀም ነው በማለትም ምላሻቸውን ሰጥተዋል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ እንግዲህ ከደጋፊዎች ጋር የገባውን ሰጣ ገባ ተከትሎ ይቅርታ ሲጠይቅ ተስተውሏል። ለዓመታት የዴቪድ ዴሂያ ተጠባባቂ የነበረው ሰርጂዮ ሮሜሮ ቦካ ጁኒየርስ እንግዲህ በሪቨር ፕሌት የተሸነፈበትን ጨዋታ ተከትሎ ከደጋፊዎች ጋር ሲጣላ ተስተውሏል። ሶስት የቀድሞ የማንቸስተር ዩናይትድ ተጫዋቾችን እንግዲህ ያካተተው ቦካ በጨዋታው ኤዲሰን ካቫኒ እና ማርከስ ሮሆንን ማሰለፍ ችሏል። ሪቨር ፕሌቶችም በማኑኤል ላንዚኒ ብቸኛው ግብ በመታገዝም ጨዋታውን ድል ማድረግ ችለዋል። የቦካ ጁኒየር አምበል የሆነው ሮሜሮ ከጨዋታው በኋላ ደጋፊዎች ሲሰድቡት ራሱን መቆጣጠር ተስኖት እንደተጣላ በመጠቆም ይቅርታ ጠይቋል። ሮሜሮ በኦልድትራፎርድ 6 ዓመታትን ማሳለፍ ሲችል በእነዚያ ጊዜያት ግን ሰባት የሊግ ጨዋታዎችን ብቻ በመከወን ወደ ቬኔሺያ ማቅናቱ የሚታወስ ነው። ማንቸስተር ዩናይትድ አሁንም የፕሪሚየር ሊግ ኮከብን ለማስፈረም ጥብቅ ፍላጎት እንዳላቸው ገልጸዋል። ማንቸስተር ዩናይትድ ስትራቴጂካዊ የሆነ የተከላካይ መስመርን ማጠንከር ላይ እየሞከሩ እንደሆነ ይታወቃል። የእንግሊዝ ፕሪሚየር ሊግም እየገፋ ሲሄድ ይህን ፍለጋ ይበልጥ ግልጽ ያደርገዋል። በቅርቡ ጊቭሚ ስፖርት ባወጣው ዘገባ መሰረት ክለቡ የበርንማውዝን ሚሎስ ኬርኬዝን በከፍተኛ ዋጋ ወደ 42 ሚሊዮን ፓውንድ የሚጠጋ ገንዘብ ለማስፈረም ፍላጎት አሳይተዋል ተብሏል። የኬርኬዝን ማሳደድ እንዲሁም ከሌሎች ኢላማዎች ጋር በመሆን ዩናይትድ ብዙ ፈተናዎችን የገጠመበት የኋላ መስመራቸውን ለማጠንከር ሰፊ ስልት አጉልቶ ያሳያል። የዩናይትድ ተጫዋቹን ማሳደድ ከሉክ ሾውና ከቲለር ማላሻ አማራጮችን ለማግኘት በሚያደርጉት ጥረት የተነሳ መሆኑ ይታወቃል። የ20 ዓመቱ የሃንጋሪ international ተጫዋች ሚሎስ ኬርኬዝን መጨመር እንግዲህ በግራ መስመር ላይ አዲስና ደማቅ አማራጭ ሊሰጥ ይችላል። ዩናይትድም በኬርኬዝ ላይ ያለውን ፍላጎት በክለቡ ተለዋጭ ወይም ሊያድጉና ሊሻሻሉ የሚችሉ ወጣቶችና ተስፋ ሰጪ ተሰጥኦችን የማጠናከር ላይ ሰፊ ንድፍ አካል ነው።
ማንቸስተር ዩናይትድ የበርንማውዙን ተከላካይ ሚሎስ ኬርኬዝን ከሉክ ሾውና ከቲለር ማላሺያ በተጨማሪ ሌላ አማራጭ ለማድረግ እየፈለገ እንደሆነም እንግዲህ ጊቭሚ ስፖርት ጨምሮ ገልጿል። ይህ ፍላጎት ፈጣን ተጽዕኖና የወደፊት እምቅ ችሎታ ባላቸው ወጣት ተጫዋቾች ላይ በማተኮር የክለቡን የቅጥር ስልታዊ አቀራረብን ያጎላል። ታዲያ ይህ ዝውውር እንደሌላው ጊዜ ሁሉ ከሌሎች ክለቦች ፉክክር እንደሚጠብቀው ይታወቃል። ሆኖም አርሰናልና ቸልሲ ተጫዋቹ ለበርንማውዝ ያሳየውን ድንቅ ብቃት ተከትሎ ኬርኬዝን በቅርበት እየተከታተሉት እንደሆነ ተዘግቧል። ይህ የሶስትዮሽ ፉክክር እንግዲህ የፕሪሚየር ሊግ የዝውውር ገበያን የውድድር ባህሪ ያሳያልም ተብሏል። የጥር የዝውውር መስኮት እየተቃረበ ሲመጣ ዩናይትዶች የኬርኬዝን ዝውውር ለማስጠበቅ አሳማኝ የሆነ አቅርቦት ሊያስፈልጋቸው ይችላል። ዩናይትድ ከግራ መስመር ተከላካይነት ባሻገር እንግዲህ በሀገር ውስጥም ሆነ በአውሮፓ በከፍተኛ ደረጃ መወዳደር የሚችል ቡድን ለመገንባት እንግዲህ ሁለንተናዊ አቀራረብን በማሳየት የተከላካይ ክፍላቸውን ሊያሳድጉ በሚችሉ የተለያዩ ተጫዋቾች ላይ ፍላጎት ማሳየታቸውን ቀጥለዋል ማለት ነው። በኢፒኤል መረጃ ጠቋሚነት መሰረት እንግዲህ የሚሎስ ኬርኬዝን performance እና የስታስቲካዊ ትንታኔ ስንመለከት የበርንማውዙ ተከላካይ ሚሎስ ኬርኬዝ በ FBref እንግዲህ የቅርብ ትንታኔ ላይ የተለየ የተከላካይ ክህሎትን አሳይቷል። Chart ኡ እንደሚያሳየው ከሆነ ባለፍነው ዓመት 1855 ደቂቃዎችን በመሸፈን performance ኡ ከሌሎች fullback ኦች አንጻር የተለየ መሆኑን ያሳያል። ኬርኬዝ በተለይ ኳሶችን block በማድረግና clear በማድረግ የላቀ ሲሆን በ79ኛ percentile ከእኩዮቹ መካከል በቅደም ተከተል ያስቀምጠዋል። ይህ መረጃ በበርንማውዝ የኋለኛ መስመር ላይ ያለውን ወሳኝ ሚና የሚያንጸባርቅ ሲሆን የተቃውሞ ጥቃቶችን በብቃት በመከላከልና ጫና ውስጥ ኳሶችን በማጽዳት ላይ ቁልፍ ሚና እንዳለው ያሳያል። የተከላካይ መስመሩ አስደናቂ ቢሆንም ኬርኬዝ እንግዲህ በ build up ጊዜም ሆነ ኳሱን ወደ ተቃራኒ የሜዳ ክፍል በማሳለፍ ረገድም ከፍተኛ አስተዋጽኦ ያደርጋል። ይህ ብቃቱ ለስኬታማ ንክኪዎች በ67ኛ percentile ላይ ያስቀምጦታል። ይህም ኳሱ በእግሩ ላይ በሚገኝበት ወቅት ምን ያህል ምቾት እንደሚሰማው ያሳያል። ይህንን እንግዲህ በጨዋታ ገጽታ በማሳደግ በሜዳው ላይ ያለውን አስተዋጽኦ እንግዲህ ከፍ ሊያደርግ ይችላል። ይህም ለቡድኑ የበለጠ ጠቃሚ ሀብት ያደርገዋል ማለት ነው። በ attacking third space ላይም የኬርኬዝ አስተዋጽኦች መጠነኛ ቢሆኑም የእድገት እንግዲህ እምቅ አቅምን ያሳያሉ። የኬርኬዝ የ shoot ፈጠራ እርምጃዎች በ21ኛው percentile ደረጃ ላይ ያስቀምጡታል። የማጥቃት ብቃቱን በማጎልበት እንግዲህ በተለይም ለቡድን አጋሮቹ ትርጉም ያለው እድሎችን በመፍጠር ኬርኬዝን እንግዲህ በፕሪሚየር ሊጉ የበለጠ የተሟላና አስፈሪ ተከላካይ ያደርገዋል። በአጠቃላይ የሚሎስ ኬርኬዝ የ performance statistics ጉልህ የሆነ የመከላከል ጥንካሬና አስተማማኝ የኳስ አያያዝ ችሎታ ያለው ተጫዋች መሆኑን ያሳያል። እንደ የማንቸስተር ደጋፊ እንግዲህ ክለቡ እንደ ሚሎስ ኬርኬዝ ባሉ ከፍተኛ የተሰጥኦ ባለቤቶች የተከላካይ ቦታውን ለማጠናከር በንቃት ሲፈልግ ማየት በጣም አስደሳች ነው። የእሱ ወደ ማንቸስተር ዩናይትድ መግባት እንግዲህ ጨዋታ ቀያሪ ሊሆን ይችላል። ይህም ፍጥነትን፣ ቅልጥፍናንና የወጣትነት ጥንካሬን በግራ በኩል በመጠኑም እንደጎደለን ይታወቃል። በተጨማሪም እንደ አርሰናልና ቸልሲ ካሉ ተቀናቃኞቻቸው አፍንጫ ስር ሆነው እንደዚህ ያለውን ተስፋ ሰጪ ተጫዋች የመንጠቅ እድሉም ሌላኛው ደስታን ይጨምራል። ይህ የዩናይትድ ስትራቴጂካዊ እርምጃ እንግዲህ የቀድሞ ክብራችንን ማስመለስ የሚችል ቡድን የመገንባት ፍላጎት እንዳለ ያሳያል። በቁልፍ ቦታዎች ላይ አዲስ ተሰጥኦ ማምጣት ፈጣን ክፍተቶችን ከማስወገድ ባለፈ በቡድኑ ውስጥ ንቁና የተፎካካሪነት ስሜትን ይፈጥራል ማለት ነው። በአዲሶቹ ባለቤት ድጋፍና በዝውውር ገበያው ላይ ግልጽ የሆነ ትኩረት ያለው ስትራቴጂ የማንቸስተር ዩናይትድ ጥልቅ ፍላጎትን ያሳያል ማለት ነው። ዩናይትዶች ኬርኬዝን ካስፈረሙ ከሌሎች ስልታዊ ግዢዎች ጋር ተዳምሮ የሚቀጥለውን ታላቅ የዩናይትድ ዘመን መሰረት እየተጣለ እንደሆነ ግልጽ ይሆናል ማለት ነው። ኬርኬዝን በቅርቡ በኦልድትራፎርድ ዝነኛ የሆነውን የማንቸስተር ዩናይትድ ቀይ ማሊያ ሲለብስ እናያለን ብለን ተስፋ እናደርጋለን። እናንተስ በዚህ ላይ ያላችሁን ሀሳብ comment ላይ አሳውቁን። አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ቪዲዮቻችን እስክንመለስ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናጋራችሁ መረጃዎች መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።